ቤተሰብ በጣም በርካታ ሚስጥሮች እየወጡ ይገኛሉ። ነገር ግን ሚስጥሮቹ ወጡ ማለቱ ነው ወይስ የሚቀለው ነገሮቹ ደግሞ መስመር ይዘው እንዲሄዱ ማድረግ ይቀላል? እንደ ኢትዮጵያዊነት ወይም ደግሞ እንደ ሰውነት እያንዳንዳቸው ልጆች ላይ እየፈጠረ ያለው ተጽዕኖ እንዴት እያያችሁ ትገኛላችሁ? ሰላም ጤና ይስጥልኝ። ወደ የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ትናንትና አይታችኋቸዋል ቪዲዮቻቸውን። ነገር ግን በእነሱ ዙሪያ አንዳንድ ነገሮች አሉ በመካከላቸው አሁን ላይ ሊወጡ ያሰቡ እንዲሁም ደግሞ እኛን በጣም ሊያስገርሙን የተዘጋጁ ነገሮች አሉ። የእነዚህ ሁሉ ሚስጥር ዋና በጥባጭ ደግሞ በባለፈው አይታችሁት ከሆነ በተለይ ከ Royal Family የታሰበበት አንድ ነገር ነበረ። ያ ነገር ምንድነው? በመካከላቸው እንግዲህ ባሴን ከቤት አስወጥተውታል። እሱ ደግሞ እንግዲህ በባለፈው መጀመሪያው ገና ስሜን ቀይራለሁ፣ ከግሬስ ፋሚሊ ጋር እሆናለሁ፣ እውነት ያለው ከነአብርሽ ጋር ነው በማለት በጣም በርካታ ነገሮችን እያወራ ነበር። እንዲሁም ደግሞ ዴዚንና ማርታን ጠርቶ ነበር ያናገራቸው። በዛን ሰዓት እንግዲህ እነ ጽጌ የሚያውቁት ነገር የለም፣ እነ ዳኒም የሚያውቁት ነገር የለም። ቪዲዮን ግን ተመልክተውታል። ከዛም በኋላ ግን የተፈጠረውን አይታችኋል። ያው በለጠ ከቤት እንዲወጣ አድርገውታል። በጣም ብጥብጥ ብሎ ተጣልተው አይታችኋል ማለት ነው። ነገር ግን ሌላ ፍራቻ ያደረባቸው በጽጌና በዳኒ ጉዳይ ምንድን ነው? ዳኒና ጽጌ ያሰቡት ነገር በጣም በርካታ ብዙ ተንኮል አለ። ይህም ተንኮል ደግሞ በማን ነው ካላችሁ በአብርሽና በሩታ ጉዳይ ብዙ ነገር አለ ማለት ለክፋት ሳይሆን ሊሰሩበት፣ እነሱን ግን እጅግ ግራ የሚያጋባ ነገር እያሰቡት እያቀዱት ያለ የሆነ ነገር ግን እነሱን ያላማከረ ነገር ነው ማለት ነው። እና ዛሬ ከነሱ ብዙ ነገሮች ነግራችኋለሁ። በዋነኝነት ግን በሀይሚና በብሩኬ ዙሪያ የሚገራርም የሚገራርም እውነቶችም የሚገራርም ደግሞ ተንኮሎችም እየመጡባቸው ነው። ቪዲዮም እየሰሩም አይደለም አይታችሁ ከሆነ ማለት ነው ቤተሰብ። የሚገርመው ነገር በሀይሚ በኩል በጣም በርካታ ሰዎች አሉ እናፈቅራለን እያሉ ብዙ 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 ተንኮል የሚያስቡ። በጣም ነው የገረመኝ። ግን ስለ እውነት ነው የምላችሁ። በመካከላቸው ብሩኬ እና እሷ እንዲጣሉ የሚደረግ ነገር አለ። እንደገና ደግሞ የሀይሚ ወዳጅ መስለው ሀይሚ ከብሩኬ ጋር እንድትርቅ እንዲሁም ደግሞ በጣም ብዙ የሆኑ ነገሮች ውስብስብ ያሉ ነገሮች እንዲፈጠሩ የተደረገበት መስመር ግን በጣም ነው የሚያሳዝነው። የዚህን ያክል ክፋት፣ የዚህን ያክል ምቀኝነት ምን እያሰባችሁ እንደሆነ አላውቅም። እውነቴን ነው የምላችሁ ሀይሚም ትጎዳለች ከብሩኬ ብትርቅ፣ ስለ እውነት ማለት ነው። ብሩኬ ማንም ችግር የለበትም፣ ከማንኛውም ሰው ጋር መስራት የሚችል ልጅ ነው። ግን ለእሷ እንደ ወንድም በንጹህ በትክክል የሚያስብላት ሰው ብሩኬ ነው። ብሩኬ እንደምታዩት ለሴት ልጅ በጣም አዛኝ ነው፣ አዛኝ ማለት ነው ሲበዛ። ለሀይሚ ደግሞ በጣም ብዙ ነገር የሚሆንላት ነው። አንዳንድ ጊዜ prank ን ስትመለከቱ ገበናችሁንም የሚያወጣባችሁ ነገር ነው። አይታችሁት ከሆነ prank ላይ ማለት ነው የእናንተን ማንነት ቁልጭ አድርጎ የሚያወጣ ነው። ለምን? ከካሜራ ጀርባ ስለሆነ እየተፈጠረ ያለው ነገር እዛ ጋር ፊት ለፊታችሁ ጥል ይሁን የሆነ ነገር በቃ ብቻ እናንተን ከባድ የሆነ ነገር የማትደራደሩበት ነገር ነው የሚይዘውላችሁ የሚመጡት አንዳንዴ። እነዛ ነገሮች ላይ ግን የዛን የሰው ማንነት የምታዩበት ነገር ነው። እናም በብዙዎቹ ዙሪያ በሀይሚ ዙሪያ ብዙ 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 ነገሮች ተሰርተዋል። እንደውም በቅርብ መልካም ራሱ እያሰራጨችው የነበረው ነገር ሁላችንም እየተቃወምን ነበረ። ሀይሚ ከጥንት ጀምሮ ከኔ ጋር ነበረች ምናምን እያሉ የሚመጡ ብዙ ወንዶች ነበሩና እሱን ቪዲዮ ተይ ብለናት እንግዲህ በመካከል የለችም እሷም ማለት ነው። ግን በሀይሚ ምክንያት ሴቶች ወንዶቹ የሚገርመው ሴራ ማለት ነው። እኔ ግን አለመንቃታቸው ብሩኬና ሀይሚ ራሱ በዚህ በተለይ ሀይሚ አለመንቃቷን ነው የተረዳሁት። ምናልባትም ደግሞ ምናልባት ያው ስትሰማው ምናምን ስትል እውነት መስሏት ሊሆን ይችላል። ግን ማሰብ ነበረባት። የመጀመሪያውን ቀን የዛን ቀን ተጠራጥራ በሰራችው ቪዲዮ ላይ ማለት ነው። እዛ ቪዲዮ ላይ በጣም ብዙዎቻችሁ ለምን ተጠራጠረችው፣ ለምንስ መጠየቅ አስፈለገችው፣ ምን አገባትስ የሚል ነገር ነበረ። እነሱ ያሰቡበት እየሄዱበት ያለ መንገድ የራሳቸው መንገድ አላቸው። ምን አገባት የሚለው ነገር ያገባታል። ባያገባት ኖሮ ስልክህን አምጣልኝ ብላ check ባላደረገች ነበር። እየዋሸኸኝ ነው ወይ ብላም ባንትጠይቅ ነበር እንደ normal ቢሆን ማለት ነው። ግን እነሱ የራሳቸው የሆነ ስር የሰደደ ነገር አላቸው። ይፋ ባለመውጣታቸውም ራሱ እኔ ወድጄላቸዋለሁ፣ ደግፌላቸዋለሁ። ሌላው ግን አሁን እሱ እንዳለ ሆኖ በሀይሚ በኩል ማለት ነው ብዙ አፍቃሪ ነን እያሉ ያሉ አሉ፣ አይታችኋል። Profile ኣቸውን በሴት እያደረጉ ማለት ነው ስማቸውን እየቀየሩ ልክ እኔን እኮ ብሩኬ እንዲህ አድርጎኛል፣ ለምን ሀይሚ ልክ እንድትጠላው እንዲጣሉ ሁለቱ እንዲለያዩ የተደረገበት መንገድ ማለት ነው። የሚገርም ሴራ እኮ ነው የሚያሰሩባቸው። እንደ ተመልካች normal ሊሆን ይችላል፣ እነሱ ላይ ግን በጣም ከባድ የሆነ ነገር ነው እየፈጠረባቸው ያለው። Comfort ላይ የተሰማቸው አይደለም፣ እንዲሰሩም እንትን አያደርጋቸውም። በቃ ሁለታቸውም በዚህ ነገር nervous ሆነው እንደ በፊታቸው mood እንዳይኖራቸው ነው እያሳጣቸው ያለው። ዩቲዩብ ደግሞ በተፈጥሮ በጣም ይሄ የራሳችሁ energy ዛሬ ማውራቱን አቅቶኛል። Energy ይጠይቃል። የውስጣችሁን በጣም የሆነ እንዴት ነው ምን እንደሆነ አላውቅም። በቃ የአእምሮ ዝግጅት በደንብ ነው የሚፈልገው። ግን በሀሳብ በጭንቀት ውስጥ ካላችሁ ቪዲዮ ለመስራት idea ውም ሊመጣላችሁ አይችልም። የምትሰሩበትን ነገር ራሱ ለማብራራትም ሆነ ለመግለጽ እውነቴን ነው የምላችሁ ሁላችንም ስለምናውቀው ነው። በጣም ነው የሚከብደው ማለት ነው። ስለዚህ እንደዚህ አይነት ነገር ደግሞ ሲመጣ ቀድሞ ራሳቸው ዝግጅት ማድረግ ነበረባቸው። ይህንን ነገር ሀሳብ ሰዎች መጥተው ሊያጣሉ ነው ሊያለያዩን ነው ብላ ፍራቻ ራሱ ማንሳት አልነበረባትም ሀይሚ ማለት ነው። እና በሴት ምክንያት እያደረጉ ስማቸውን በሴት እየቀየሩ ነው text የሚጽፉላት የሚያስፈራሯት። ብሩኬ ከኔ ጋር ነበር እንደዚህ እንደዚህ ያክል ቆይተን ነበር እያሉ message እየተላከላት ያለው ማለት ነው። እና ይህንን ነገር የምትሰሩ ሰዎች ግን ተው፣ የእውነት አትጠቅሟትም። ከብሩኬ ብትለይ እናንተ የምታገኙት ነገር የለም። እንደገና ደግሞ እሷ ግን ትጎዳለች። ምክንያቱም እንደነገርኳችሁ ነው ቅድም። ስለዚህ ሀይሚ ልትነቂ ይገባሻል፣ ብሩኬ መንቃት አለብህ ብዬ አስባለሁ። ሌላው እነሱ ከግራ ከቀኝ ቢጯጯሁ ማንም እንደፈለገ ቢጯጯህ እናንተ ለነዛ ነገር ቦታ መስጠት የለባችሁም ብዬ ነው የማምነው። በፍርቱና ጉዳይ በጣም ብዙ ነገር እየተደረገ ነው። ሲጀምር ስለእሷ ባታወሩ ባትሰሩ እኔ ጥሩ ነው ብዬ አስባለሁ። ምክንያቱም ለእነሱ ጠላት ነው የምታፈሩባቸው። ሀይሚንና ብሩኬን እየጠቀማችኋቸው ሳይሆን እየጎዳችኋቸው እንደሆነ እንድታውቁ ፈልጋለሁ። በተለይ እንወዳችኋለን አድናቂዎቻችሁ ነን የምትሉ ማለት ነው። እና ከወዲያ ከወዲህ የሚሰራጨውን ነገር ብታቆሙ ነው የሚሻለው። ሌላው ግን በጣም ከባዱ ነገር ልታውቁት የሚገባ ብሩኬና ሀይሚ በተለይ እያጠቋት ያሉት እንደነገርኳችሁ በሴት profile እያደረጉ ወንዶች ናቸው እንዲህ እያደረጓት ያሉት፣ message እያስፈራሩ ያልሆነ ወሬ ብሩኬ ያላደረገውን ነገር አድርጓል እያሉ የሚያወሩት ማለት ነው። እና ሌላው ወደ እነ አብርሽ ጋር ትመጣላችሁ። ትናንትና ብጥብጡን አይታችሁታል። አብርሽ ታሰረ ስትሉ ደግሞ እኔም ትናንት ምላሽ ሰጥቻችኋለሁ። ትናንትናም ደግሞ ቪዲዮን አይታችሁታል። በእርግጥ ያ ቪዲዮ ጽጌ ሩታን የመታችበት ቀን የተቀረጸ ቪዲዮ ነው። የዛን ቀን የተቀረጸ ቪዲዮ ነው። አሁን በስንተኛው ቀን በኋላ በጽጌ ላይ እየተለቀቀው ትናንት ማለት ነው። እኔ ስላየሁት ነው ያልሰራሁበት የሚገርማችሁ። እና እነሱ ሲደባደቡ የነበረበት ነገር ግን አንዋር ጥሩ የሆነ ዘዴ ይዞልን መጥቷል። አሁን ታያላችሁ። እንደገናም ደግሞ በለጠ የጽጌ ወንድም ማለት ነው። እንደው በእናትህ ፍንክትክትክቱን አውጣውና አንተም ወደዛ መቀየሩን ምናምኑን ትተህ ስለ ዳኒና ስለ ጽጌ አወጣለሁ ብለህ ያልከውን ነገር ሴራቸውን ውጥት አድርገውና እንገላገል አይመስላችሁም? በጣም ብዙ ሰዎችም ራሳችሁ idea ችሁን ቀይሩ እየተባሉ ነው። እንደገና ደግሞ እንትናም አለች ፊዮናም አለች። በእሷም ዙሪያ ብዙ አፍቃሪዎች መጥተናል ብለዋል። ሌላ idea ቀይራችሁ እንድትመጡ ባሴና አንዋር ግን ይዘውት ያመጡት ሴራ ቀላል እንዳይመስላችሁ የምሬን ታያላችሁ። ስለዚህ ባሴ ድብልቅልቅ አድርገውና ይህ ቆሽሽ ያለ ሽልችት ያለ እጅጅ ያለ idea ተቀይሮ ሌላ idea መጥቶልን ከእነሱ ጋር በተዝናናን ብለን እናስባለን። ይመስላችኋል ቤተሰብ ምን?